ሰላም ሰላም ሰላም፣ ውድና የማከብራቸው የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በእኔ ሁሉ ሰላም፣ ሰላማችሁ ብዝት ይበልልኝ። ሁላችሁም እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩ እንግዲህ ቪዲዮውን ስትጀምሩ like፣ subscribe ያላደረጋችሁ ደግሞ subscribe በማድረግ ቤተሰብ ሆኖ እንግዲህ እንደተለመደው እናንተም subscribe መደረግ የምትፈልጉ ሁላችሁም ካላችሁ፣ ያላደረግኳችሁ ልጆች ካላችሁ comment ላይ ደምሪኝ እያላችሁ ጻፉልኝ፣ subscribe አድርጋችኋለሁ ማለት ነው። እና ደግሞ ሁላችሁም እየገባችሁ like የምታደርጉልኝ፣ subscribe የምታደርጉልኝ ከልቤ አመሰግናለሁ። እንግዲህ ወደ ዛሬው ቪዲዮ ሲዞር ወደ ርዕሴ ሲሄድ እንግዲህ ርዕሱ ላይ እንዳያችሁት ያው እንግዲህ እንደዛው ነው። ምክንያቱም ያው ሳብ እንዲያደርግ ብዬ ነው ርዕሱን ያካበድኩት። በመቀጠል እንግዲህ እስኪ ሁላችንም ሁሉም ሰው አስተያየት ሰጥቶበታል። Commentator ኦችም ቢሆን እንግዲህ ያው ስለ ውበት ነው አስተያየት የሰጣችሁት፣ እኔ ደግሞ ስለ ቪዲዮ አስተያየት ለመስጠት መጥቻለሁ ማለት ነው። እንግዲህ እስኪ ላስላስ እናድርጋት፣ ሻይ ቡና እያለን ቁርስ እየበላን ምናምን እስኪ ትንሽ አስተያየት እንስጥ ማለት ነው። ቪዲዮ በጣም የተመቸኝ፣ እናንተስ እንዴት ነው? አልተመቻችሁም ወይ? እንዴት አያችሁት? በእውነት ነው የምላችሁ ጽጌ ከ2 ዓመት በፊት እንዲሁ ዳኒን prank አድርገዋለች እርጉዝ ነኝ ብላ። በዛን ሰዓት የተሽቆጠቆጠ መሽቆጥቆጥ በቃ ያያችሁ ታውቁታላችሁና በጣም አባት ሆንሻለሁ ምናምን በቃ የልጁ አባት እኔ እሆናለሁ ብሎ ራሱ ቃል ገብቶላታል። ያን ጊዜ ደግሞ አሳማኝ prank ነበረ። ሆስፒታል ሆና ነበር የተነገረው፣ እሱም እዛው ነው እና ካሜራ ደብቃ ነበር prank ያደረገችው። አሁን ግን በአደባባይም prank አብርሽና ዳኒ እንግዲህ በአደባባይ prank ተደርገዋል። ያበደ ያበደ prank እንግዲህ ይዘውልን መጥተዋል ማለት ነው። ሰሞኑን ግን ያው ዳኒና ሩታ፣ አብርሽና ጽጌ እያሉ አዝገውን ነበረ። እንደዚህ ሴት ለሴት እና ደግሞ ዳኒና ጽጌ፣ አብርሽና ሩታ ሆነው እንትን ቢደራረጉ፣ prank ቢደራረጉ ደስ ይላል። ከምንም በላይ ይጣፍጠናል ማለት ነው። ምንም ቅሬታ ሳይሰማ እንግዲህ እንወዳቸዋለን ማለት ነው። ምክንያቱም እንትን የማይል ነገር፣ የማይወጥ ነገር፣ ለምሳሌ ፍቅረኛማቾችን አለያይቶ አብሮ ቪዲዮ መስራት በጣም ጥሩ አይደለም። በመሀልም ደግሞ ክፍተት ሊፈጠር ይችላል፣ አለመግባባት ሊፈጠር ስለሚችል እንደዚህ በመምጣታቸው በጣም ደስ ብሎኛል። እንግዲህ የነ ዳኒ prank ራሱ ይህን ያህል አላዝናናኝም፣ አስጠልቶኛል። እንዲሁም የትላንትን ማለት ከትላንት ላይ የተለቀቀው ቪዲዮ ምንም ደስ አይልም ነበረ። ለምን ደስ እንዳላለኝ አላቅም። እና የዛሬው ግን ተመችቶኛል፣ በጣም የተመቸኝ። አብዛኞቻችሁም ደግሞ እንደወደዳችሁት comment ላይ ግን ከሁሉም ከሁሉም ማለት ነው አንድ ጥያቄ ያለኝ፣ እንዴ የተለቀቀው ቪዲዮ ለቪዲዮ ነበር አስተያየት መስጠት ያለብን አይደለ? አብዛኞቻችን ግን በቃ ስላለባበስ ስለ ውበት ነው አስተያየት የተሰጠው። እና ለምንድን ነው አብዛኛ ግን ለጽጌ ነው አስተያየት የተሰጠው? ተፈለጋችሁ ገብታችሁ ማየት ትችላላችሁ። ጽጌ የኔ ቆንጆ ምናምን በቃ አይንሽ፣ ጥርስሽ፣ አፍንጫሽ ምናምን ፀጉርሽ ያምራል። ሁለተኛ ዊግ እንዳትቀጣይ። በዚህ ላይ ግን ራሱ በጣም ነው ያደነቅኳችሁ ማለት ነው። ብዙ commentator ኦች አይቻለሁ። አንድ ሰው እንኳ ያን artificial ኡን ነገሯን የወደደላት የለም። ሁሉም ሰው እንግዲህ አሁን ባለችበት ዛሬ በለቀቀችው እና ትናንትና ዳኒና አብርሽ በሰሩ በቪዲዮ ላይ እንዳለ አስተያየታቸው በጣም ነው የጽጌ አድናቂዎች የጨመሩት ማለት ነው። እስከ በፊት ግን የሩታ አድናቂ ነበሩ አብዛኞቹ ያሉት ጽጌ፣ ምክንያቱም artificial ፀጉር ታበዛለች በጣም፣ ከፀጉር ወዲያ ደግሞ ጥፍር እንትን ተፀጉር ወዲያ ደግሞ አለባበሷ ማለት አለባበሷ በቃ አጭር ሸሚዝ በሱሪ ምናምን ነገር በቃ ሆድ የማያሳይ ነገር አትለብስም። ሆድ የሚያሳይ ነገር ነው የምትለብሰው። ደህና ልብስ ብትለብስ ይበልጥ ያምርባት ነበረ። ሁሉ ነገሯ ቆንጅዬ ነች። በቃ ሲጀመር እንደዚህ እንትና የተገላለጠ ልብስ ራሱ ብትለብስ ያው ሃይማኖታችን የማይፈቅድ ግን ያስጠላባታል አይባልም፣ ያምርባታል። ግን ያው ግዴታ መሸፈን አለባት። ይሄ ሃይማኖታችን አይፈቅድም። በመቀጠል ደግሞ ራሷ ክብሯን መጠበቅ አለባት። የሴት ልጅ ገላ በቃ ሸፈንፈን ሲል ነው ደስ የሚለው። እንደዚህ በአደባባይ ምናምን ግልጥልጥ ሲባል ጥሩ አይደለም። እና እንግዲህ ጽጌ ትንሽ አለባበሷን ብታስተካክል፣ ደግሞ ፀጉሯን ደግሞ artificial ባትቀጠል፣ በጣም ፀጉሯ ደግሞ ረዝሞላታል። በፊት ከ2 ዓመት በፊት የተቀረጹት ቪዲዮ ካያቸው ጆሮዋ ጋር ነበረ ተቆርጠው ነበረ። ከዛ ወዲህ ግን አልተቆረጠችውም መሰለኝ፣ በጣም አድጎላታል። እና ጽጌ ግን ሁለተኛ በዚህ ባርቲ ፀጉር የምትመጣ አይመስለኝም። Comment ታነበበች ብዙ ሰዎች እንደተመቻቸው ሲናገሩ ነበረ። በዛ ደግሞ ሩታ ደግሞ ይህን ሰሞን ከስታለች፣ አይታችኋት ከሆነ ማለት ነው።
እንግዲህ ባለፈው ከ2 ወር ነው ከወር በፊት በጣም ነበር ያማረባት በጣም። እንዲያውም ብዙ ሰዎች ራሱ ዩቲዩብ ላይ ሰርተውባታል፣ እንትና ሩታ እርጉዝ ነች ምናምን እያሉ ሰርተውባት ነበር። እንዲያውም እሷ ራሱ ሰርታለች፣ ያኔ አብርሽን prank አድርገው ነበር እና በዛን ሰዓት በጣም ነበር ያማረባት። አሁን ላይ ግን እየከሳች እየከሳች መታለች። ምን እንደ አልገባኝም፣ ለምን እንደከሳች ራሱ አልገባኝም። በመቀጠል ደግሞ እንግዲህ እስኪ የዛሬው ቪዲዮ ማን ያሳቀው እንደኔ? እንዲህ በጣም ነው በቃ አብሶ የአብርሽ ሁናቴና ንግግር በጣም በእርግጥ ሁለቱም ዳኒም አብርሽም በጣም ነው የሚያስቁት ሀረካታቸው ምናምን የሆነ ማነው ካደሽ ካደሽ ከሚለው ጋር ጀምሮ በቃ በጣም ነው የተመቸኝ። እና በመቀጠል ደግሞ አብርሽ እና ምን አለ እንግዲህ እስኪ እንትኑ ላይ እንየው፣ የአባቱ ስም አይጻፍም ወይ አላለም እንዴ? የልጅቱን ቪዲዮ የአባቱ ስም አይጻፍም ወይ ላይ ማን እንዳስረገዘሽ እና አለ። በጣም የአብርሽ የዋህነት እዚህ ድረስ ነው ማለት ነው። ዳኒ ደግሞ ለምንድን ነው እንደዚህ የሚያደርገው? ማለት ካሜራ ፊት እንኳ አብርሽን ሊያከብረው ይሆን አላከበረውም ማለት ይቻላል። ብዙ ጊዜ ሲሰድበው ምናምን የበታች ዳኒ የበላይነት ስሜት ሲሰማው ነበረ። ይህንን ማድረግ የለበትም ዳኒ እንኳን ካሜራ ተደቅኖ ካሜራ ባይደቀን ራሱ ለአብርሽ ትልቅ ክብር ማሳየት አለበት እንጂ እንደዚህ የወረደ ነገር ማሳየት አለበት ብዬ አላስብም። እና ደግሞ ወደ አብርሽ ያው እንግዲህ እንደሰማችሁት ማለት ዳኒ ምን አለ? በቃ ያንተ ልጅ ነው ያንተ ልጅ ነው ይባላል እንዴ? እንዴት ነው ሳልወጣ ሳልገባ የሚወለደው የሚረግዘው አለ። እና በጣም ነው ዘና ያደረገኝ እና በጣም ነው ደስ ያለኝ እንደዚህ በመምጣታቸው በጣም ከምንም በላይ ደስ ብሎኛል። ግን prank ኡ በትክክል ተሳክቶላቸዋል። ግን እነሱ አልተሳካላችሁም አሉ። እኔ በጣም ተሳካላችሁ፣ በጣም ነው ዘና ያደረገኝ። ከዚህ ሁሉ ግን comment ላይ ገብቼ ደግሞ የሚያዝናና comment ይኖራል ብዬ ስገባ ሁሉም ስለ ውበት ብቻ ነው አድናቆታቸውን የገለጹት። ስለ ቪዲዮ አስተያየት አልሰጡም። ለምንድን ነው ያልሰጣችሁት ነው ወይስ ለምንድን ነው ያልሰጡት? ማለት እኔ ደግሞ በጣም comment ማንበብ እወዳለሁ ከእንትን በላይ ማለት ነው፣ ከቪዲዮ ሌላ comment በጣም ነው የምወድ፣ ያዝናናኛል ምናምን። እና ትናንትና ቪዲዮ ላይ እንግዲህ commentator ኦች ጠፍታችኋል፣ የኪዳችሁ ነው ሁሌ ውበት ብቻ ውበታቸውን ብቻ የተናገራችሁት እና የሩታን አለባበስ ብዙዎች ወደውታል። በዚህ ላይ ሳልነግራችሁ ላልፍ ነበረ። ብዙ ሰው ወዶታል የሩታን አለባበስ። እኔ ግን ቆማ አላየኋትም፣ ወይንም ቆማ ያየኋት ላይ ራሱ ብዙ አልሳበኝም፣ ለምን እንደው አላውቅም። እና ሁለቱም ቆንጆች ናቸው። ደግሞ ጽጌም ሩታም ቆንጆ ናቸው። ማንም ማበላለጥ የለብንም ብዬ ነው የማስበው። እንግዲህ ጽጌ ደግሞ ወደፊት ረዘም ያለ ልብስ ለብሳ ማለት ሸሚዙ ሆዷን የማያሳይ ልብስ እንደምትለብስ ተስፋ አድርጋለሁ። እንግዲህ ለአሁኑ ያው ሸፈንፈን ከላይ ማለት አንድ ሰሞን ጡቷን ምናምን የሚያሳይ የተገላለጠ ትለብስ ነበር። አሁን ላይ ደግሞ ከላይ ሸፍና ከታች ከእምብርቷ ጋር ክፍት እያደረገኝ ነው። ወደፊት ደግሞ እንደምታስተካከል ተስፋ አለኝ። እንግዲህ አብርሽና ዳኒ ደግሞ ብድር ለመክፈል ያብቃቸው። መቼም በዚህ የሚበቃ አይመስለኝም። ምንም prank አላረጋችሁንም ቢሉ ያው ይበቀሏቸዋል። እኔ ግን prank ኡን በትክክል ሰርተውታል ብዬ ነው የማስበው። ምክንያቱም ዳኒ መጀመሪያ ላይ ደንግጦ ነበር፣ ካዳሽ ካዳሽ ብሎ ነበር። አብርሽ ራሱ አምነው ነበረ። በኋላ ላይ ነው እንጂ አላመንም እና ያው ትንሽ እንትን እንበላችሁ ብለን ነው ነቅተንባቸዋል ምናምን ያሉት። ያው ሸሚዟቸው ነው እንጂ ተደርገዋል። ቢነቁም መጀመሪያ ላይ prank ኡን ተደርገዋል ማለት ነው። ማመን ነው የቀራቸው። በመቀጠል እንግዲህ ነገ ወይ ተነገ ወዲያ እንግዲህ በአብርሽ ቻናል ይመጡልናል ወይ በጽጌ እንግዲህ እንጠብቃለን። ያበደ prank ይዘው እንደሚመጡ ተስፋ አድርጋለሁ። በአብርሽ ቻናል ነው የሚመጡት። ምክንያቱም አሁን ላይ ጽጌም prank አደረገች፣ ሩታም አንድ ላይ ስለሆኑ ትናንትን ከ3 ቀን በፊት ደግሞ prank የተደረገው ዳኒ በዳኒ ቻናል ላይ ስለተለቀቀ ነገ ወይም ዛሬ ማታ በአብርሽ ቻናል ላይ prank ይለቀቅልናል። ወይንም ደግሞ prank ኡ ያ ስላልተደረገልንም ብለው የሚያስቡ ከሆነ እንግዲህ በጽጌ ቤት ይመጣሉ። በጣም ነው የጓጓሁት። ያኔ በቃ ይህን ሰሞን በጣም ነው ደስ የሚለው የሚሰሩት prank ማለት ነው። ከዛ ከድራማው ስለወጡልን በጣም ደስ ብሎናል። እና እንግዲህ ሁላችሁንም አገራችን ገብተን እንደዚህ ለመደራረግ ያብቃን። እውነት ትልቅ ህልም ነው ያለኝ አገሬ ገብቼ በቃ prank ማድረግ፣ ቪዲዮ መስራት ምናምን በጣም ነው የሚያስደስተኝ።
እና እንደዛ ነው እላችኋለሁ። እናም እንግዲህ ሁላችሁንም እስከ መጨረሻው ድረስ ያዳመጣችሁኝ በሙሉ ከልቤ አመሰግናለሁ። እንግዲህ እግዚአብሔር የሁላችንንም የልባችን መሻት ይፈጽምልን። ደግሞ እኛ የምንፈልገውን ሳይሆን እግዚአብሔር እሱ የሚፈልገውን ያድርግልን ማለት ነው። እኛ የምናስበው ሁሉም ነገር